አለይኩም ወረህመቱላሂ ወበረካቱሁ። ሰላም ውድና የተከበራችሁ የቻናሌ ተከታታዮች እንደምን አላችሁ? እንግዲህ ስለ ፓስፖርት ብዙዎቻችን ሰምተናል። ማሳደሻ normal ኡ ስንት ነው፣ በ2 ቀን የሚደርሰው በ5 ቀን የሚለውን ሁላችንም ሰምተናል። ግን ይሄ መረጃ ብዙዎቹ ከክፍለ ሀገር ያሉ ልጆች የማይሰሙ አሉና ለእህት ለወንድሞቻችሁ፣ ለቤተሰቦቻችን ሊሆን ይችላል መረጃውን ማድረስ አለብን። ለምን መሰላችሁ? የድሮ መስሏቸው ያን ብር ይዘው ትራንስፖርት አውጥተው እንዳይመለሱ ማለት ነው። መረጃውን ብናካፍል ጥሩ ነው እላለሁ። አሁን ወደ መረጃው እንሄዳለን።
ላይ የተደረገው ጭማሪ ምን እንደሚመስል በተከታይ እናስረዳችሁ። አዲስ ፓስፖርት ለማውጣት መደበኛው 5000 ብር፣ አስቸኳይ 2 ቀን 25,000 ብር፣ 5 ቀን ደግሞ 20,000 ብር ተደርጓል። የፓስፖርት እድሳት አንደኛ እድሳት መደበኛ 5000 ብር፣ አስቸኳይ 2 ቀን 25,000 ብር፣ 5 ቀን ደግሞ 20,000 ብር ሆኗል። ሁለተኛው የፓስፖርት ገጽ ያለቀባቸው መደበኛ 5000 ብር፣ አስቸኳይ 2 ቀን 25,000 ብር ሲሆን 5 ቀን ደግሞ 20,000 ብር ተደርጓል። ሶስተኛ እድሳት የሚፈልጉና እርማት የሚያስፈልጋቸው መደበኛ 12,500 ብር፣ አስቸኳይ ደግሞ 2 ቀን 32,500 ብር፣ 5 ቀን 27,500 ብር ሆኗል። ፓስፖርት ቀን ያለውና ፓስፖርታቸው የተበላሸ መደበኛ 13,000 ብር፣ አስቸኳይ 2 ቀን 33,000 ብር፣ 5 ቀን ደግሞ 28,000 ብር ተደርጓል። ፓስፖርት ቀን ያለው ፓስፖርታቸው የተበላሸ እርማት የሚፈልጉ መደበኛው 20,000 ብር፣ አስቸኳይ ደግሞ 2 ቀን 40,500 ብር፣ 5 ቀን 35,500 ብር ተደርጓል። የጠፋ ፓስፖርትን በተመለከተ አንደኛ የጠፋ ፓስፖርት መደበኛው 13,000 ብር ሲሆን አስቸኳይ 2 ቀን 33,000 ብር፣ 5 ቀን ደግሞ 28,000 ብር ተደርጓል። የጠፋ ፓስፖርት እርማት መደበኛ 20,000 ብር፣ አስቸኳይ 2 ቀን 40,500 ብር፣ 5 ቀን ደግሞ 35,500 ብር ተደርጎ ተወስኗል። ክቡራን ተመልካቾቻችን፣ የኢሚግሬሽንና ዜግነት አገልግሎት ይህንን አገልግሎት ከዛሬ ማለትም ነሐሴ 1 ቀን 2016 ዓ.ም ጀምሮ በተግባር እንደሚያውለው ነው የተገለጸው። ብርሃን እሸቴ ነበርኩ።
ከገጠር የመጡ ምስኪን ሴቶች መጥተው ፓስፖርት ያወጣሉ። እሺ፣ ፓስፖርት ያወጣሉ። እነዛ ልጆች የኔ እናንተ እህቶች ናቸው። ሄደው ፓስፖርት ሊያወጡ እዛ ጋር እንደሚንገላቱ እናያቸዋል። እነዚህ ልጆች ለደላላና ለአጭበርባሪ ገንዘብ ከፍለው ማውጣት አቅቷቸው ገንዘብ አያወጡም። ለፍተው አጥረው ያገኙት ንብረት ከአባት ከአባት ከእናቶቻቸው ወስደው ከኪስ እንትን ብለው አምጥተው የወጡ ገንዘብ ስለሆነ ለአጭበርባሪ ለደላላ አይከፍሉም። ከ5,000 ብር በላይ፣ ከ5,000 ብር በላይ ቢሞቱ አይከፍሉም። ስለዚህ 5,000 ብር ይቆማሉ ማለት ነው። እሺ፣ ከዛ 25 እና 20 ሺህ ብር የሚከፍላል። ይኸውልህ እነዛ ልጆችም እኔም ያንን ፓስፖርት የማግኘት መብታችን ነው ተባብለናል። ለመብቴ 5,000 ብር በቂ ነው የአገልግሎት ክፍያ። 20 ሺህ ብር፣ 25 ሺህ ብር ማለት በ5,000 ብር ማግኘት የሚገባኝን መብት ነው እዛ ሄድኩት ነው ጥያቄ። ቆይ አሁን እሱ ጋር ያዝልኝ። ሌላኛው ነገር ላሳየህ ችግር የሚሆንበትን ምክንያት ሮቤል።
እዚህ ጋር እንትን ብሏል። 25,000 የሚሆነው በአስቸኳይ ሆኖ በ2 ቀን ሲሆን፣ በ5 ቀን ሲሆን ደግሞ 20 ሺህ ብር።
ሮቤል፣ ሮቤል፣ በ2 ቀን በነፃ በ2 ቀን በ5,000 ብር የማግኘት መብት አለኝ።
እሱ ነው።
ምን አባቱን ይሰራል የተቋቋመው መስሪያ ቤት?
የመጀመሪያው
7 ቀን እኔ ማሰለፍ መብት ነው ወይ? በአንድ ቀን የማግኘት መብት አለኝ። ቢበዛ በ5 ቀን የማግኘት መብቴ ነው። በ5,000 ብር የማግኘት አለብኝ። ምን ስለሆነ ነው 15 ሺህ ብር extra የምከፍለው? ምን ስለሆነ 20 ሺህ ብር extra የምከፍለው? በ2 ቀን ማግኘት መብቴ ነው። መዝረክረክን፣ ዝርክርክነትን፣ በደልን፣ ግፍን ዋጋ ስታስከፍሉኝ ዋጋ እኮ ያስከፍሉ። እሱ አይደለም ያልኩህ እኮ እኔ ሮቤ ያላየውን ላሳይህ። አንተ ሀብታም ነህ።